ፎቶ እንግዲህ ትላንትናችንን የምንቃኝበት፣ ትላንት እንደዚህ ነበርኩኝ እንደዛ ነበርኩኝ የምንልበት ነው። ዛሬ ስለ ፎቶግራፍ በአጠቃላይ ፎቶ ውስጥ ምን እንደሚነሳ እናወራለን። ከአንድ የ photography ባለሙያ ጋር ነው ቆይታ የማደርገው። በአንድ ፎቶ ውስጥ የ photographer ኡ ሚና ምን ድረስ ነው የሚለውን እናነሳለን። አብራችሁን ቆዩ። እንደ photographer photography አሁን ላይ ምን ላይ ደርሷል?
ከ color፣ ከ material ጀምሮ አልባሳት እንደዚህ በየዘመኑ የራሱ የሆነ እየተቀያየረ እየተቀያየረ የሚመጣበት የራሱ የሆነ ሂደት አለው። በጣም አድጓል። ከ black ነው የጀመርነው፣ ነጭና ጥቁር ወይም ደግሞ black and white ብለን የምንጠራው ማለት ነው። ከዛ በኋላ ደግሞ partial color በግማሽ ጥቁር እና ነጭ ሆኖ የተወሰነ colorful ነገር በትንሹ እያደገ እያደገ መጥቶ አሁን ሙሉ ለሙሉ colorful የሆነ picture እናነሳለን። እንደውም ወደኋላ መለስ ብለን አንዳንድ ጊዜ ወደ black ኩም ሄደን የምናነሳበት ወቅት አለ። ቴክኖሎጂ በጣም ነው ያደገው። የካሜራ ይዘቶች በጣም አድገዋል። የጀመርኩት photographer ኦችን አይቼ ነው። የመጀመሪያ ካሜራዬን Canon T6i የምትባል ካሜራ አለች። እሷን ገዛሁኝ እና ያገኘሁትን ነገሮች capture ማድረግ ጀመርኩኝ። የ photography ው ኢንዱስትሪ በጣም አድጓል። ትልቅ የሆነ ነገር ላይ ነው ያለው። Commercial photography ወይም ደግሞ የ promotional የሆኑ ነገሮችን፣ fashion photography ወይም ደግሞ editorial ብለን የምንጠራቸው ደግሞ artistic የሆኑ photography ዎችን እንደዚህ እንደዚህ አይነት ነገሮችን በጣም እያደጉ መጥተዋል።
Photographer ሚናው ምን ድረስ ነው? ለምሳሌ አንድ ፎቶ ሊነሳ የመጣ ሰው ወይም ምርት ሊያስተዋውቅ ምርቱን ይዞ የመጣ ሰው ያ ፎቶ እንዲያምር የ photographer ሚና ምን ድረስ ነው?
የአንድ photographer role መጀመሪያ የሚያነሳውን የ photography type መለየት መቻል አለበት። ለምሳሌ wedding ከሆነ የሚያነሳው wedding ኡ ላይ ምን አይነት ምን አይነት moment ኦችን ነው ማነሳው፣ ምን አይነት ምን አይነት moment ኦች መቅረት መቻል አለባቸው። ፋሽንም ከሆነ ምን አይነት ፎቶ ነው፣ ለምን purpose ነው የሚፈለገው፣ Advertising ም ከሆነ ምንድን ነው መጉላት ያለበት። እንደዚህ እንደዚህ አይነት ነገሮች የመጀመሪያው ስራዎች ናቸው። እኔ በራሴ ስሰራ ሁልጊዜ ፕላን አደርጋለሁ። ለምሳሌ ወይም ደግሞ ሰው ምን አይነት ፎቶ ነው የምትፈልገው፣ የመጀመሪያ ጥያቄ ምን አይነት ፎቶ ነው መነሳት የምትፈልገው፣ location ኔን ማስተካከል አለብኝ፣ ምን አይነት background ነው የምጠቀመው፣ ይሄ ደግሞ object የምንጠቀመውን ካሜራ፣ የተለያዩ ነገሮችን አደርጋለሁኝ። ምን አይነት ሌንስ ብጠቀም አሪፍ ነው ላለው እነዚህ ነገሮች ካስተካከልን በኋላ ያው setup ኡን እና የምንሰራውን ስራ ካወቅን ወደ shooting ነው የምንሄደው። So ይሄን ያህል እንደዚህ ደረጃዎችን ወስደን መጀመሪያ ግን አንድ photographer plan ሊያደርግ ይገባዋል። Product photography ላይ ስንሰራ ከ product ኦቹ ይልቅ ከ product ኦቹ አጠገብ የምናስቀምጣቸው እቃዎች አሉ፣ product ኡን ለማጉላት ማለት ነው። እና product ኡን ደብቆት ከ product ኡ ውጭ ያሉትን እነሱ ለማሳመር ያልነው ነገር ሊያምር ይችላል። እንደዚህ አይነት እንደዚህ አይነት ነገሮች purpose ኡን ስቷል ማለት ነው። So ስለዚህ ያንን ከእንደገና redo ታደርጊዋለሽ፣ ድጋሜ በመስራት ታስተካክዪዋለሽ። መብለጥ ያለበት product ኡን ሊሆን ይችላል። ቦርሳ ለማስተዋወቅ ፈልገሽ ሻርፕ ላዩ ላይ ጣል አድርገሽበት ከቦርሳው ሻርፑ የሚያምር ከሆነ ወይም ደግሞ ሻርፑ ላይ focus አድርገሽ ካነሳሽው ቦርሳውን ሳይሆን ሻርፑን ያስተዋወቅሽው ማለት ነው።
በአንድ ፎቶ ማማር ላይ እነማን ይሳተፋሉ? ከ photographer ባሻገር እዛ ፎቶ ውስጥ የማን እጅ አለበት ወይም ደግሞ የማን እገዛ አለበት?
ብዙ ሰዎች ከኋላው ሊኖሩ ይችላሉ። ለምሳሌ እኔ page ላይ አይተሽው ከሆነ artistic photography ዎች አሉ እና prosthetics makeup ወይም ደግሞ special effect የምንላቸው አሉ። ሌላ ደግሞ artistical የሆኑ ደግሞ ሜካፖች አሉ፣ ወጣ ያሉ ሜካፖች ማለት ነው። አንዳንዶቹን አይተሻቸዋል ብዬ አስባለሁ። እንደዚህ አይነት ሜካፖችን የሚሰሩ ልጆች አሉ። Light የሚያግዙን የሚይዙልን ልጆች አሉ። እንደዚሁ ደግሞ አንዳንድ photographer ፎቶውን ብቻ ያነሳል፣ editing ኡን ደግሞ ሌላ ሰው ነው የሚሰራለት። So ስለዚህ editorial ኡን editing ኡን የሚሰራለት ደግሞ ሰውም አለና ከኋላው ብዙ ሰው አለ።